ሰላም ጤና ይስጥልኝ ውድ የዋይጂ ቲዩብ ቤተሰቦች፣ የዛሬውን ቪዲዮ like በማድረግ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉ።
ሰላም ጤና ይስጥልን ውድ የዋይጂ ቤተሰቦች፣ እንደምን አላችሁ? በዛሬው ክፍል ያልታበሰ እንባ ላይ ቼንጊዝ የሚሞትበትን ክፍል አብረን እንመለከታለን። በየመሃሉ ላይ አጠር አጠር ያሉ ቪዲዮዎች ተካተውበታል። አብራችሁን ቆዩ። በቅድሚያም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮውንም like በማድረግ እንጀምራለን። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ወደ ቪዲዮ። ነገሮች ሁሉ የጀመሩት አቶ ካያ አርዙን አግቷት በነበረበት ሰዓት ላይ ነው። አርዙ እና አቶ ካያ ቁርስ በሚበሉበት ሰዓት ላይ አርዙ ያልተጠበቀ ነገር ታደርጋለች። ይህም ድርጊቷ የምትጠጣውን ሻይ እግሯ ላይ መድፋት ነበረ። በዚህ ሰዓት ላይ ለአቶ ካያ እባክህ እባክህ በረዶ አምጣልኝ፣ በረዶ አምጣልኝ ትለዋለች። አቶ ካያም በረዶ ለማምጣት ወደ ኋላ ይገባል። በዚህ ሰዓት ላይ እሷ እሱን ለመምታት እየተዘጋጀች ነበረ። አቶ ካያም ልክ በረዶን አምጥቶ ቻቪዳን ብሎ ሲመለከታት በቦታው አልነበረችም። ከጀርባ ሆና ባነሳችው ወንበር አናቱን ትለውና ትጥለዋለች። ከዛም የያዘችውን ለቁርስ መመገቢያ የቀረበላትን ቢላ ደረቱ ላይ ትሰካለች። አቶ ካያም በወደቀበት ነግሬሽ ነበር፣ አስጠንቅቄሽ ነበር፣ የሆነ ነገር ከሆንኩኝ እኔ ቤተሰብሽ ላይም የሆነ ነገር ይፈጠራል እያላት ነበረ። ነገር ግን እሷ በዚህ ሰዓት ላይ ምንም ሳትሰማው ደረቱ ላይ ስንቅር ታደርግበታለች ቢላውን። ከዛ አንተ መቼም ቢሆን ቤተሰቤን አትጎዳም ትለዋለች። እሱም ኧረ እባክሽ ተይ ተይ ይላታል። አንተም መቼም ቢሆን እኔ አፍቅሬህ አላቅም፣ ላፈቅርህም አልችልም። ስለዚህ መቼም ቢሆን አንተም ቤተሰቤን አትጎዳም ትለዋለች። ለ23 ዓመታት ሙሉ ጠልቼ ነበረ፣ በጣም ነበረ የምታስጠላኝ ትለዋለች። እሱም ግን እባክሽ ቻቪዳን እንደዚህ አታድርጊ ብቻ ነው የሚላት። አሁን ቀጥታ ወደ ገሃነም ነህ፣ ማንም በዚህ ሰዓት ላይ አያተርፍህም ትልና ጥላው ትሄዳለች። አርዙ ያደረገችውን ካደረገች በኋላ ወደ እነ ቼንጊዝ ቤት ትሄዳለች። ኒልጉን እያለች ትጣራና ወደ ውስጥ ትገባለች። ማንም ቤት ውስጥ የለም እንዴ? ከዛም ቼንጊዝ ዊልቸር ላይ ተቀምጦ ስታይ ወይኔ ቼንጊዝ እያለች በማዘን ስሜት ትሄዳለች ወደ እሱ ጋር። ምንድነው ማውራት አትችልም መናገርም አትችልም እንዴ? እኔ ምንም ነገር አንተ ላይ አላደረግኩም እሺ ትለዋለች። አሁን ሁሉም ነገር አልፏል፣ ሁሉም ነገር አስተካክያለሁኝ፣ ሁሉም ነገር አሁን ንጹህ ሆኗል፣ እሺ እንዳትፈራ ትለዋለች። አርዙ ይላታል እሱ እንደምንም እያጣጣረ። ቼንጊዝ አሁን ተረጋጋ፣ ማንም ይጎዳህ የለ እኔም አልጎዳህም ትለዋለች። አሁንም ቢሆን ቼንጊዝ እንደምንም አጣጥሮ ካያ ይላታል። ካያ የለም፣ ከዚህ በኋላ ማንም ይጎዳህ የለም ትለዋለች። ሁሉም ነገር አሁን አልፏል፣ ሁሉም ነገር ጨርሻለሁ ቼንጊዝ፣ ከዚህ በኋላ ማንንም እንዳትፈራ ብታምነኝ ጥሩ ነው። ካያ ከዚህ በኋላ አንተ ላይ ምንም ነገር አያደርግም። እሺ አሁን አንተ ብቻ ተረጋጋ፣ መረጋጋት ነው ያለብህ እያለች ልታረጋጋው ትሞክራለች። አሁንም ቢሆን ቼንጊዝ እሷ የምታወራውን ሳይሆን ካያ ብቻ ነው የሚላት። ከዛ እስቲ አንዴ ቆይ ዝም በል ለምንድን ነው እንትን የምትለው እያለች እሷ ግን አሁን በተረበሸ ስሜት መጮህ ትጀምራለች። ከዛ ግን ከንዴቷ በላይ ይሆንና ካያ ሞቷል፣ በቃ ሞቷል፣ ሄዷል፣ ከዚህ በኋላ ስሙን እንዳትጠራብኝ እባክህ ቼንጊዝ እባክህ ትለዋለች። ይቅርታ ይቅርታ ቼንጊዝ ስለ ጮኩብክ፣ ግን አሁን ከዚህ በኋላ ካያ የሚባል ሰው የለም፣ ካያ ሞቷል። እሺ ቼንጊዝ አሁን ተረጋጋ፣ መረጋጋት ትችላለህ። አሁንም ቢሆን ግን አይኑን እያንቀሳቀሰ ካያ ካያ ብቻ ነው የሚላት። በዚህ ሰዓት አርዙ ቀስ ብላ ወደ ኋላ ስትዞር ካያ ቆሟል ከፊት ለፊቷ። አርዙ በድንጋጤ ውስጥ በመረበሽ ውስጥና እንዴ ገድዬህ የለ እንዴ ትለዋለች። ከዛ ይመለከታትና አይ ቻቪዳን ይላታል። ከዛ እኔ ገድዬሃለሁኝ አስታውሳለሁኝ፣ ይሄ ቅዠት መሆን አለበት እያለች በመረበሽ ስሜት ውስጡና ትለፈልፋለች። በዚህ ሰዓት ላይ ካያ ፈጣሪ ያልፈለገውን እኮ ቀኑ ሳይደርስ አይወስደውም ይላታል። በመሆኑም እሷ አሁንም ቢሆን በድንጋጤ ስሜቱና እንዴት እንዴት ተረፍክ ትለዋለች። አንቺ በጣም የሚያስገርመው ነገር ይሄ ሁላ ጊዜ እየወደድኩሽ የወጋሽ ልቤ ላይ ነው። ስንት ዘመን ሙሉ እዚህ ላይ ነበር የተቀመጥሽው። አይ ቻቪዳን አይ ቻቪዳን እያለ ያዝንባታል። ከዛም ወደ እነሱ መጠጋት ይጀምራል። በዚህ ሰዓት ሰሊም ሁሉንም ነገር ለማሂርና ኦርሃን ሊነግራቸው ቢሮ ላይ ቀጥሯቸዋል። እውነታውን ቼንጊዝ አባታቸውን እንደገደለ ሙሉ በሙሉ አፍረጥርጦ ሊነግራቸው ወስኗል። እባካችሁ ወንበር ላይ ቁጭ በሉ። ይሄ company የሁላችንም መስሪያ ቤት ነው። በመልካምም በመጥፎም በጥሩም ጊዜ ላይ አብረን አሳልፈንበታል። እናንተ ለእኔ እንደ ቤተሰቦቼ ናችሁ ሲለው ኦርሃን በመሀል ይገባና ሰሊም ለምን ወደ ነጥብ አትገባም ይለዋል። ምንም ነገር ብትወስኑ እኔ ውሳኔያችሁን እንደምቀበልና እንደምደግፋችሁ በዚህ አጋጣሚ እንድትረዱኝ እፈልጋለሁ ይልና ፎቶውን አውጥቶ ይሰጣቸዋል። ከዛም ማሄር ፎቶውን እያየ ተነስቶ መንቀጥቀጥ ይጀምራል። ኦርሃንም ሲያየው እንደዛው አባቴ ነው አቶ ሪዛን የገደለው ይላቸዋል። ሰሊም በዚህ ሰዓት ላይ ማሄር ማልቀስ ይጀምራል። አሁን ነቼንጊዝ ቤት ተመልሰናል። አቶ ካያ አሁንም እየተጠጋቸው ነው። ለምን አልሞትክም? ለምን አልሞትክም? መሞት እኮ ነበረብህ እያለች ቻቪዳን አጠገቧ ያሉትን እቃዎች እንዳለ መወርወር ትጀምራለች። አጠገቤ እንድደርስ አልፈልግም፣ ከአጠገቤ ራቅ፣ ከአጠገቤ ራቅ፣ እንድትቀርበኝ አልፈልግም፣ ገድዬህ ነበር፣ ገድዬህ ነበር፣ መሞት ነበረብህ፣ መሞት ነበረብህ እያለች አሁንም ቢሆን ያገኘችው ነገር ትወረውራለች። በዚህ ሰዓት ላይ እንደምንም ተጠግቶ ይይዛትና ተረጋጊ፣ ለምንድን ነው ሁልጊዜ እንዳዘን የምታደርጊኝ ይላታል። ከዛ እንደምንም ብላ ልቀቀኝ፣ ልቀቀኝ፣ ልቀቀኝ እያለችው ልታስለቀቀው ትሞክራለች። ልቀቀኝ ልቀቀኝ አትበይኝ 10 ጊዜ ስለቅሽ እኮ በትክክል አርፈሽ አልተቀመጥሽም። እኔ እኮ ለቅቄሽ ነበረ፣ ሁሉንም ቤተሰቦችሽን ትችልሽ ነበረ። አንቺም እንደሞትሽ አስመስዬ አብረን እንኑር ተባብለን ነበረ። ግን አንቺ ምን አልሽ? አይሆንም ነው ያልሽኝ። ስለዚህ ከዚህ በኋላ ልቀቀኝ ልቀቀኝ አትበይኝ ይላታል። ተመልከች፣ በአንቺ የተነሳውን ከዚህ ነፍሰ ገዳይ ጋር የሆነ ነገር ማድረግ እንዲጠበቅብኝ አድርገሽኛል ይላትና ወደ ቼንጊዝ ጣቱን ይጠቁማል። በዚህ ሰዓት ላይ አርዙ አቶ ካያ ሊያደርግ የነበረውንና የፈለገውን ሀሳብ ስለገባት እባክህ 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 እያለች ትለምነዋለች። ይህን ነገር አታድርግ አቶ ካያ እባክህ እባክህ ትሏለች። ልትፈቀር ያልቻልሽም፣ እንደሚወደድ ሰው አልሆንሽም፣ ህጎቼን ጥሰሻል። ስለዚህ አሁን በመሀል መግባታችም ይላታል። እጠላሃለሁ እጠላሃለሁኝ በጣም ነው የምታስጠላኝ ያለች ትደበድበዋለች። ምን አይነት ሰው ነህ ግን ምን አይነት ሰው ነህ ማትረባ ነህ ትለዋለች። ከዛ አቶ ቼንጊዝ እንደምንም አጣጥሮ ካያ እባክህ ይሄን አታድርግ ይለዋል። እንዴ ካያ አለኝ እኮ ካያ አለኝ እኮ እያለ ይስቅበታል። ከዛ ካያ አለኝ እኮ ካያ አለኝ እኮ እያለ አርዙን ወደ ሶፋው ላይ ወረውራትና መጣሁልህ ብሎት ወደ ቼንጊዝ ይሄዳል። አርዙ ሶፋ ላይ ሆና እባክህ ይሄንን ነገር አታድርግ ካያ እባክህ ትለዋለች። ካያ ግን እሷን ምንም ከቁብ ሳይቆጥራት ቼንጊዝን እየገፋ ከዊልቸሩ ወደ ደረጃው አጠገብ ይዞት ይሄዳል። አርዙ አሁን ከተቀመጠችበት ተነስታ እባክህ እባክህ ካያ ተው ተው ትለዋለች። ከዛም ከጀርባው ይቆምና የመጨረሻ ቃልህ ካያ እንደሆነ ነው የምትሞተው ይለዋል። በዚህ ሰዓት ላይ አርዙ ከኋላ ቆማ እባክህ ተው እባክህ ትለዋለች። ከዛ አንገቱን ይቀጨዋል። ከዛም ከደረጃ ላይ ገፈትረዋል። ከነ ዊልቸሩ ይወድቃል። በዚህ ሰዓት ላይ አርዙ መቋቋም አቅቷት መሬት ላይ ተደፍታ ማልቀሷን ትቀጥላለች። ከዛም አቶ ካያ ወደ እሷ ይጠጋና ቁጢጥ ይላል። ቻቪዳን ይሄ ነገር ትምህርት ይሁንሽ፣ ከዚህ በኋላ አንቺ የምታውቂያቸው ሰዎች የመጨረሻ ቃላቸው ካያ የሚለው ብቻ ነው የሚሆነው ብሎ ያስፈራራታል። አርዙ ግን ምንም ነገር አትንቀሳቀስም፣ እያለቀሰች ብቻ ባለችበት እንደ ጣረሙት መስላ ቁጭ ብላለች። ሰሊም ለነ ኦርሃንና ማሂር ስለተፈጠረው ነገር እያስረዳቸው ነው፣ ፎቶ እንዴት እንዳገኘው። አባቴ ጭንቅላቱን በጥይት የመታበት ቀን የዛለት ነበር እናቴ ይህንን ፎቶች ያገኘችው ጠረጴዛ ላይ። ፎቶ ላይ ያለው ደም የአባቴ ደም ነው ይላቸዋል። ያሳደገኝን አባቴ ያልኩትኝ ሰው ነው ይህንን ድርጊት ያደረገው ይላል ሰሊም በሀዘን ውስጥ ነው። ይሄ ምስክር ነው። አባቴ ላጠፋው ወንጀል እንደፈለገ መቀጣጫ ልታደርጉ ትችላላችሁ፣ ወንጀል ሰርቷል ይላቸዋል። በመጨረሻም ሰሊም uncle አጎቴ ሪዛ የሞተው በልብ ድካም ሳይሆን አባቴን የገደለው ይላቸዋል። በዚህ ሰዓት ላይ ማሄር መቋቋም አቅቶት በጣም እያለቀሰ ነው። ኦርሃን ግን እንደምንም ብሎ ከሀዘኑ ይልቅ ንዴቱ በጣም ጨምሮ ይታይ ነበር። ማሄር እየተቁነጠነጠ ነው። እባክህ ሰሊም እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ይህን ማመን አልችልም። ስለዚህ የምታውቀውን ነገር እባክህ ሙሉ በሙሉ ንገረኝ ይለዋል። ሰሊምም እንዴ አጎቴ ማሂር እኔ ሁሉም የማውቀውን ነገር እኮ ነግሬሃለሁኝ፣ ከዚህ በላይ ምንም የማውቀው ነገር የለም ይላል። ኦርሃን ግን የሚናገረው ነገር አባቴን እዛ ጀርባ ያለውን መናፈሻ ውስጥ ነው የቀበረው ማለት ነው አባትህ ነው። ነገር ግን እኮ ፖሊሶች እኮ ዝም ብሎ አፈር የለበሰ ነው ነበር ያሉት ይላል። ዛት ማሄርም ጥልቅ ይልና አዎ ተቆፍሮ እኮ ባዶም ነበር አይቼዋለሁ ይላል። ሬሳውም የተገኘው ባህር ውስጥ ነው ይላል ማሂር።
ከዛ ኦርሃን ይነሳና ቼንጊዝ ይሆናል እንደዚህ ያደረገው፣ አባቴን እዛ ውስጥ ወስዶ እንትን ያለው እንዲታወቅበት ይሄኛው ሊያስጠረጥረው እንደሚችል ስለገመተ እያለ የራሱን ሀሳብ ድምዳሜ ላይ ለመድረስ ይሞክራል። ማሂር ግን አሁንም ቢሆን እኮ ልብ ድካም ነው፣ ሐኪሞች እኮ ይህንን ብለዋል እያለ ራሱን ለማጽናናት በሚመስል መልኩ ማውራቱን ቀጥሏል። ኦርሃን ግን እየተናደደ እየመጣ ነው። በዛ ቀን ለተፈጠረው ነገር በሙሉ ቼንጊዝ ነው ተጠያቂው፣ ይሄ አይገባህም እንዴ እያለ ኦርሃን በንዴት ያወራል። አባታችን የገደለው እሱ ነው፣ እሱ ነው በቃ ይላል ለማሂር። አባታችንን እንደገደለው እኔም እገድለዋለሁ ብሎ ተናዶ ከክፍሉ እየሮጠ ይወጣል። በዚህ ሰዓት ላይ ማሂር ኦርሃን ኦርሃን እያለ ለመከተል ይሞክራል። ሰሊምም ከኋላቸው ተረጋግቶ ይከተላቸዋል። ኦርሃን እነ ቼንጊዝ በር ላይ ደርሷል። ማሂር ከኦርሃን ጎን ቆሞ ኦርሃን ተረጋጋ ተረጋጋ ይላል። ወንድሜ ልቀቀኝ ልቀቀኝ እያለ ቼንጊዝ በሩን ክፈተው በሩን ክፈተው እያለ በሩን በኃይል ይደበድባል። ይገባሃል እንዲህ ብሎ ደረቱን ጭምድድ አድርጎ ይዞና ማሂርን አባታችንን ገደለው፣ ከዛም ከቀበረበት ቦታ አውጥቶ ደግሞ ባህር ውስጥ ከተተው፣ ከዛ ነው ድጋሚ አውጥተን የቀበርነው፣ ይገባሃል እንዴት እንዳሰቃየው እያለ ይጮህበታል ማሂር ላይ። አይገባህም እገድለዋለሁ እገድለዋለሁ እያለ እንዴት ነው አንተ ግን ክብር የማይኖርህ ለራስህ ይለዋል። ከዛም የሆነ ጩኸት ከውስጥ ይሰማል። ኒልጉንና ኦዝለም ነበሩ። በዚህ ሰዓት ላይ ሰሊም በሩን ቁልፍ ያወጣና ከኪሱ ይከፍታል። እማዬ ምንድን ነው ምንድን ነው ይላታል ተመልክቷት። ከዛ ወይኔ ወንድሜ ወይኔ ወንድሜ የሚባል የጩኸት ድምጽ ሲሰማ ወደ ደረጃው ወደ ታች እየሮጠ ይወርዳል። ኒልጉንም እንኳን ደስ አላችሁ የአባታችሁ ገዳይ ሞቷል ትለዋለች ለኦርሃን። ኦርሃን ግን በዚህ ነገር ደስተኛ አይደለም። ወደ ደረጃው ቀስ እያለ ይወርዳል። ኦዝለም አሁንም ቢሆን ወንድሜ ጥለኸኝ አትሂድ ጥለኸኝ አትሂድ እያለች ታለቅሳለች። ሰሊም ሲያይ ይደነግጣል። ወንድሜ ሞተ ወንድሜ ሞተ ትላለች። አሁንም ሰሊም መቋቋም አቅቶት ወድቋል። ማሂርም ደረጃው ላይ ቆሞ እየተመለከተ ነው የሚፈጠረውን ነገር። ኦርሃን ግን ወደ ቼንጊዝ ይጠጋና ተነስ ተነስ ይለዋል። ከአባቴ ምንድን ነው የፈለግከው? ከአባቴ ምንድን ነው የፈለግከው እያለ ሬሳውን መምታቱን ሲጀምር ልክ በዛ ሰዓት ላይ ሰሊም ገፈትሮና ተረጋጋ፣ ሞቷል እኮ የሞተ ሰው ነው፣ ምን አድርግ ነው የምትለው ከዚህ በላይ ይለዋል። ከዛ ማሂር ኦርሃን በቃ ተነስ እንሂድ ይለዋል። ከዛም ኦርሃን ልቀቀኝ ማሂር ይለውና ወደ ሰሊም ተጠግቶ ለተፈጠረው ነገር እሱ ባይከፍልም አንተ ትከፍላለህ፣ የምሬን ነው የምነግርህ፣ ይህን ቃል እንዳትረሳው ትከፍላለህ ይለውና ያስፈራረዋል። እንግዲህ ተመልካቾቻችን ቼንጊዝ የሞተበት ክፍል ይህን ይመስል ነበረ። ሀሳብ አስተያየት ካላችሁ እንደ ሁልጊዜ comment ላይ ጻፉልኝ። ቪዲዮን like ካላደረጋችሁት like አድርጉ። ለቻናሉ አዲስ የነበራችሁ subscribe በማድረግ ተቀላቀሉ። ቻው።